ሰከበ በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ ቤዛ ኩሉ።
ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም አደረሳችሁ። በዓሉ የደስታ፣ የጤና፣ የፍቅር እንዲሆንላችሁ ተመኘው እና በዛሬው ቪዲዮ ያው በዓሉን በተመለከተ ጌታችን ልደት ላይ ብዙ የሚስተዋሉ ነገሮች አሉ። እኛም ሀገር ላይ እንዲሁም ደግሞ በውጭውም ሀገር። ለምሳሌ እኛ ሀገር ላይ የገና ጨዋታ በዓሉን በማስመልከት ብዙ ጊዜ በብዙ ሀገራትና ሁሉም ሀገር በሚባል ደረጃ በገና በልደት በጌታ ልደት በዓል ላይ የገና ጨዋታ እየተባለ የሚደረግ ጨዋታ አለ። በውጭው ዓለም ደግሞ ይሄ ሳንታ ክላውዝ የሚባለው myth ወይም ደግሞ አንድ ሰው ወይም አንድ አባት፣ አንድ ሽማግሌ፣ ጺሙ እጅግ በጣም ትልቅ ቀይ የሚለብስ ሰውዬ ለሕፃናት ስጦታ ይሰጣል እንዲሁም ደግሞ እየተባለ የሚታመንበትና የተለመደ ባህል ደግሞ በገና ባህል ላይ ዛፍ ማቆም ባህል አለ በውጭው። እና እነዚህ ነገሮች መነሻቸው ምንድን ነው? መሰረትነቱ እውነት ነው? ከክርስቶስ ልደት ጋር የተያያዘ ነው ወይስ የራሱ የሆነ የባዕድ አምልኮ ወይም ደግሞ ሌላ በዓል ነው ብለን እንድንጠይቅ ያደርገናል። ስናይ ከሀገር ውስጥ ልጀምርና በኢትዮጵያ እንግዲህ በተለያዩ በዓላት የተለያዩ ጨዋታዎች አሉ። ነገር ግን በተለየ መልኩ በዚህ በገና በዓል የገና ጨዋታ አለ። የገና ጨዋታ እንግዲህ ሕፃናት ብቻ ወይም ወጣቶች ብቻ የሚጫወቱት ጨዋታ ሳይሆን ከሕፃናት እስከ ከባሪያ እስከ ንጉሥ በአንድነት ተቦዳድነው የሚጫወቱት ጨዋታ ነው። በቀደመው ዘመን እንደውም በነገስታቱ ዘመን ነገስታቱም ከባሪያዎቻቸው ከሎሌዎቻቸው ጋር አብሮ ወርደው ይጫወታሉ። እንደውም በገና ጨዋታ አይቆጡም ጌታ የሚባለው በገዛ በገና ጨዋታው ላይ ሎሌው ሳያውቅ ንጉሱን ቢመታው ወይም ባሪያው ንጉሱን ቢመታው ለምን መታኝ ብሎ ሊገድለው ወይም ደግሞ ሊቆጣው አይችልም። በቃ ይሄ ጨዋታ ነው። ራሱን ዝቅ አድርጎ ከባሪያው ጋር ይጫወታል። ይሄ እንግዲህ አንዳንድ ሊቃውንቶች ሲተርኩ ጌታችን ሰው መሆኑን ነገስታትም ራሳቸውን ዝቅ አድርገው ከባሪያዎቻቸው ጋር ይጫወታሉ። መላእክትና ሰዎች በአንድ ላይ እንደዘመሩ እንዲሁ ደግሞ በቃ በቤተ መንግስቱም በቤተ ክርስቲያኑም እንዲሁም ደግሞ በህዝቡ ያለው ሰው ሁሉ በአንድነት ተቦዳድኖ ይጫወታል የሚል ትርጓሜ ሰጥቶት ከመጽሐፍ ቅዱስ ጋር ለማገናኘትና እንደዚህ አይነት interpretation ለመስጠት የሞከሩ አንዳንድ ምሁራን አሉ። እንግዲህ በእኛ ሀገር ያለው የተለመደው ባህል ይሄ ነው። ከዛ ውጪ በውጪው ያለው ደግሞ ይሄ የገና አባት የሚባለው ባህል ከየት የመጣ ነው ብለን ስናይ ይሄ የገና አባት የተባለው ሳንታ ክላውስ የሚባለው በመጽሐፍ ቅዱስ ራሱ ስሙ የተጠቀሰ ሰው ነው። ቅዱስ ኒቆላውስ ተብሎ ከሰባቱ ዲያቆናት መሃል አንዱ የሆነ ከነ እስጢፋኖስ ጋር የተመረጠ ቅዱስ ኒቆላውስ ነው። ነገር ግን ስሙ ነው እንጂ ደግሞ ይሄ ቅዱስ ኒቆላውስ አይደለም የገና አባት የሆነው። ቅዱስ ኒቆላውስ በመጀመሪያው century ወይም ክርስቶስ በዚች ምድር ላይ ካስተማረ ካረገ በኋላ በነ ሐዋርያት የተሾመ የመጀመሪያው century ሰው ሲሆን ይሄ ስሙን ለመጥቀስ ያክል ነው ምሳሌ ያደረግኩትና ይሄኛው አሁን የምናየው የገና አባት ወይም ደግሞ ሳንታ ክላውስ የሚባለው በእንግሊዘኛው Saint Nicholas ማለት ነው። በአራተኛው መቶ ክፍለ ዘመን ጵጵስና ወይም ፕትርክና የተሾመ ታላቅ አባት ነው። ታሪኩ ቤተሰቦቹ እጅግ በጣም ሀብታም ስለነበሩ የቤተሰቦቹን ሀብት በወረሰ ጊዜ ይህ ሰውዬ ምነናን ወይም ደግሞ ምንኩስናን መርጦ የቤተሰቦቹን ሀብት እንዳለ ለምጽዋት ስጦታ ይሰጥ ነበር። እንደውም በቀደመው የአውሮፓውያን ባህል አንድ ሴት ስታገባ የወርቅ እንክብልን ወይም ደግሞ ወርቅን ለባሏ ትሰጣለች። ወርቅ ከሌላት ማግባት አትችልም ነበር። ለዚህ ትንሽ ደሃ የሆኑ ሰዎች ሳያገቡ ይቀሩ ነበር። በዚህ ምክንያት ልክ አንድ ቤት ውስጥ፣ አንድ የድሃ ቤት ውስጥ ሁለት ሴት ልጆች ካለ ሁለት የወርቅ እንክብል እየጣለላቸው በሌሊት ጠዋት ተነስቶ ሲያገኙት እንዲደሰቱ እያደረገ ይጥልላቸው ነበር። ይሄ ቅዱስ ኒቆላውስ የሚባለው ሰውዬ። አለባበሱንም ደግሞ ስናይ በአራተኛው መቶ ክፍለ ዘመን የሮም ቤተክርስቲያን የምትጠቀመው የጳጳሳት ልብስ ነው። ቀይ ሙሉ ይለብሳሉ። ጺማቸው ደግሞ እንዲሁ የተንዠረገገ ትልቅ ጺም ነው ያላቸው። ስለዚህ አሁን የምናየው የገና አባት ከዛ የመጣ ስለሆነ አንዳንድ ሰዎች የባዕድ አምልኮ አድርገው ሊናገሩ ይሞክራሉ። ነገር ግን እውነተኛው ታሪክ ቅዱስ ኒቆላዎስን በማስመልከት የሚደረግ ባህል ስለሆነ እንደው በእኛ ቤተክርስቲያን ራሱ ወይም በእኛ ሀገር ባህል ራሱ የተለመደ ቢሆን ምንም አይነት የባዕድ አምልኮ አያደርግብንም። ቅዱስ ኒቆላዎስ የሚባል ሰው ነበረ። በሞተ ጊዜ በሱ ምክንያት ስጦታ ይሰጣጣሉ። ስጦታ ይሰጣጣሉ። በውጭኛው ዓለም ወይም በአውሮፓውያን ስጦታ ይሰጣጣሉ። የመጀመሪያው ስጦታ የሚሰጣጡበት ዋነኛው ምክንያት ይሄኛው ቅዱስ ኒቆላውስ ወይም ሳንታ ክላውስ የሚባለው ሰውዬ ስጦታ ስለሚሰጥ፣ ወርቅ፣ እንክብል፣ የተለያዩ ለሕፃናት ስጦታ ስለሚሰጥ እነሱም የእርሱን ባህልና የክርስቶስን ባህል አንድ ላይ በማድረግ ስጦታ እርስ በእርሳቸው ይሰጣጣሉ። ሌላኛው ደግሞ እንግዲህ ሰጪ የሆነ፣ መስጠት የባህሪው የሆነ፣ እግዚአብሔር ፍጥረታትን በመፍጠሩ ባለጸጋነቱ የተገለጠለት እግዚአብሔር በገና ዕለት አንድያ ልጁን፣ ተቀዳሚ ተከታይ የሌለው ልጁን በስጦታ መልክ ስለሰጠን እኛም ደግሞ በእርሱ ፍቅር በእርሱ ጸጋ እንድንኖር ለሰዎች ስጦታን እየሰጠን እግዚአብሔር የሰጠንን ስጦታ እናስታውሳለን። ስለዚህ ስጦታ መሰጣጠት፣ የገና አባትን ማክበር የአውሮፓውያን ባህል ቢሆንም በእኛ ሀገር ቢለመድ መጽሐፍ ቅዱሳዊ የሆነ interpretation ስላለው፣ ትርጓሜ ስላለው ቢለመድ መልካም ነው። ሌላው የገና ዛፍ ነው። የገና ዛፍ በእኛ ሀገር የለም፣ ነገር ግን በውጭው ዓለም አለ። ሲታይ የገና ዛፍ ጥድ ነው። ብዙ ሰዎች የተለያየ ትርጓሜ ይሰጡታል። ነገር ግን እኔ ከቤተ ክርስቲያን አንጻር ብቻ ስለምናገር አንዳንድ የቤተ ክርስቲያን ምሁራን እንደሚሉት የሕይወት ዛፍን ለማመልከት ነው። በገነት የሕይወት ዛፍ እና ዕፀ በለስ እንደነበሩ ሁሉ አዳም ዕፀ በለስን በልቶ ሞተ። እንዲሁ ደግሞ አዳም የተመለሰው የገነት ዛፍ በሆነ በክርስቶስ ነው ሲሉ ያ ዛፍ ደግሞ ክርስቶስ ነው። ያ ዛፍ የተወለደው ክርስቶስ ራሱን ሲገልጥ እኔ እውነተኛ የዛፍ ግንድ ነኝ ብሎ ራሱን በዛፍ ሲመስል እናያለን። ስለዚህ ምን ይላሉ? እውነተኛ የዛፍ ግንድ ነኝ ያለውን ወስዶ አዎ የሕይወት ዛፍ የሆነ ክርስቶስ ተወልዶልን አዳነን እያሉ እንደ ዕፀ በለስ ያለች ፍሬ እንደውም አንጠልጥለውባት በተለያየ color decor ይሰራል እና ይሄ በዚህ መልኩ በቤተ ክርስቲያን ይተረጎማል። ነገር ግን አንዳንዱ ሰዎች ደግሞ በባዕድ አምልኮ አድርገው የሚተረጉሙ አሉ። ይሄ ግን እያንዳንዱን ነገር ለእግዚአብሔር ሰጥተን እግዚአብሔርን የምናመሰግንበት፣ ፍጥረታት ሁሉ ለአንክሮ ለተዘክሮ ለምግበ ስጋ ተፈጠሩ ይላል። ከሰውና ከመላእክት በቀር የፍጥረታት ዓላማቸው ለአንክሮ ለተዘክሮና ለምግበ ስጋ ወነፍስ ነው። ስለዚህ እያንዳንዷን ነገር ለእግዚአብሔር፣ እያንዳንዷን ነገር ምሳሌ ዘየሐጽጽ እያልን ለእግዚአብሔር ብንመስል ምንም ችግር የለውም። አንዳንድ ምሁራን፣ የኢትዮጵያ መምህራንም ስለዚህ ነገር ሲናገሩ አይ ይሄ የእነሱ ባህል ስለሆነ በዚህ በዚህ መልኩ ይተረጉሙታል፣ እኛ ማነንና ነው የባዕድ አምልኮ አድርገን ምንተረጉመው ብለው የሚናገሩ ብዙ ሰዎች አሉ። እና በዚህ በገና ጊዜ የሚስተዋሉት እነዚህ የተለመዱ ባህላት ከውጭውም ከሀገር ውስጥም ያለው ባህል ይሄንን ይመስላል። እስከ ቀጣይ ቪዲዮ ድረስ ቸር ያገናኘን። ሰላም እግዚአብሔር ከሁላችን ጋር ይሁን።